ሄሎ።
ሄሎ፣ አቤት።
ሰላም ኡስታዝ።
ሰላም።
እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ያው እንግዲህ ስለምንቀራረብ ነው መሰለኝ አንተ አልኩኝ፣ አንቱ ልበል።
አብሽር ሰይፉ፣ ደህና ነህ?
ምንድን ነው የምሰማው? አንድ አድማጫችን ኡስታዝ ታሟል የሚባል ነገር አለ፣ እስኪ መረጃ ካላችሁ ይላል። እውነት ነው የሰማው ነገር?
ላይ ደህና ነኝ እኔ። ትንሽ አሞኝ ነበር፣ በሕክምና ላይ ነበርኩኝ ረመዳን መጀመሪያ ላይ። ያው ትንሽ ጤና ጥሩ አልነበረም። ቱርክ ነበርኩ፣ እዛ እያለሁ ትንሽ አሞኝ ነበር። ከመጣሁ የተወሰነ ነገር ትንሽ ሄድ መጣ የሚል የዛ አይነት ነገር ነው የነበረው። አልሐምዱሊላህ አሁን በጣም ደህና ነኝ፣ ለውጥ አለኝ፣ ጥሩ ደረጃ ላይ ነኝ። ሰው ምናልባት በቅርቡ የተሰራ የቤተሰብ ጋር የተያያዘ documentary ነበር እኔ ውጭ ያለው የሰሩትና ያው ስለ እኔ ጤንነት ሁኔታ ህመሜን በዛ ሰዓት የነበረውን እየገለጹ የነበረበት ሁኔታ አለና እሱ ትንሽ ወደ social media ው ቀርቦ ሰውን ረብሾታል ይመስለኛል። እሁድ ቀንም በ official page መልእክት አስተላልፌ ነበር። ያንን ስሰማ ያው እንትን ስለሆነ ያለው እኔ ደህና ነኝ፣ በተሻለ ጤንነት ላይ ነኝ። ክትትል ያለው ሕክምና ነው የምከታተለው። ጥሩ ነኝ። ያው ድካሙ ትንሽ ጫናው ኖሮ አሁን የጤና ሁኔታ እንትን ባይልም ደህና ነኝ የሚል መልእክት አስተላልፌ ነበር። አሁንም አልሐምዱሊላህ ጥሩ ሁኔታ ላይ ነኝ፣ እንቀሳቀሳለሁ። ያው በተወሰነ ደረጃ ያለ ህመም እንጂ እንደዚህ የከፋ ነገር የለም። በጣም ጥሩ ነኝ ያለሁት። ሰው የተጨነቀውን ሰው ሁሉ አላህ እንግዲህ የፈለገው ነገር ስላለ ይሆናል ምናልባት በዱዓቸው በጸሎታቸው ያስታወሱን የተጨነቁትን ሁሉ አላህ ያክብርልን። እኔ በጣም ጥሩ ነኝ፣ በጣም ደህና ነኝ፣ አላህ ያክብርልኝ ነው የምለው። በጥሩ ሁኔታ ነኝ።
አሁን ስራ ጀምረሃል ሊባል ይችላል።
Almost እንቀሳቀሳለሁ፣ ውጭ ነኝ ያለሁት፣ በተለያየ እንትን ላይ ይገኛለሁ። ያው አልፎ አልፎ የሚኖር ይሄ ህመሙ ትንሽ ከመሆኑ አንጻር የሚታይ ነገር እንጂ በጣም ጥሩ ሁኔታ ላይ ነኝ ያለሁት። ራሴ ነኝ የምንቀሳቀሰው። ያው ሚዲያውም ላይ ያለው እኮ እታያለሁ። እንግዲህ ያው
አይዞህ አይዞህ። ምንድን ነው ግን አመም ያደረገህ? ማለት ድካም ነው ስትል ምን አጋጥሞ ይሆን?
ምናልባት እንግዲህ ያው እኔ እንትን አለኝ፣ አሁን የከባድ አለርጂ አለኝ። አለርጂው የምግብም የመድኃኒትም አለርጂ ሆኖ ብዙ ነገሮች sensitive ሆኗል ሰውነቴና ደግሞ አለርጂው ሰውነቴን ያደክማል እና ራስ ምታት አለው። እሱን ለማውጣት ከሰውነቱ ውስጥ ከደም ውስጥ መውጣት አለበት ብለው ክትባት ጀምሬ ነበር። ክትባቱ ባለፈው ትንሽ side effect አምጥቶ እግሬ ላይ ትንሽ ችግር ፈጥሮብኝ ነበር እዛ ቱርክ እያለሁ ረመዳን መጀመሪያ ላይ። አሁን ግን በጣም ደህና ነኝ። የተወሰነ ነገር ቢኖርም በጣም ጥሩ ነኝ፣ እንቀሳቀሳለሁኝ። ያው እሱም ከረመዳን በኋላ የሚቀጥል ሕክምና ስለሆነ ደህና ነው ያለሁት አልሐምዱሊላህ።
የጎዳና ላይ የአፍጥር ልዩ ፕሮግራም እንግዲህ ያው ሊደረግ ፕሮግራም እንደተያዘለት መረጃው ነበረኝና እሱስ ላይ የሚኖርህ ሚና እንዴት ነው? ከህመሙ ጋር አንጻር አለህ ሊባል ይችላል ኡስታዝ?
አዎ አለ። አሁን አጠቃላይ ኢድ እስከ ኢድ ፕሮግራም ላይ አጋጣሚ እንደ እንትን እንደ ሀገራዊ ኮሚቴ ብሔራዊ ኮሚቴውን በጣምራ ከሚመሩት የጣምራው አንዱ ሰብሳቢ እኔ ነኝ። ጥምር ሰብሳቢ ነኝ። ኢድ ለኢድ ፕሮግራም የኢድ ለኢድ ፕሮግራም አንዱ አካል የጎዳናው ላይ ኢፍጣር ነው። እንግዲህ ትልቅ ሀገር አቀፋዊ የሆነ ፕሮግራም ነው። በዚህ ፕሮግራም ከውጭም ከውስጥም ያሉ እንዲሁም ከተለያየ ሀገራት የሚመጡ እንግዶች ሳይቀሩ የሚሳተፉበት ይሆናል። እንግዲህ እኔም የመጣሁት ከዛ አንዱ እነዚህን ነገራቶች ቢያንስ መሬት እንዲወርዱ ለማድረግ እና የፕሮግራሙ አካል ለመሆን ስለሆነ እየሰራንበት ነው። በተሻለ መጠን ጥሩ ፕሮግራም እንዲሆን ያማረ እና እንዲሁ ሀገራችንን በሚመጥን አብሮነታችንን ማህበረሰባችንን በሚመጥን ደረጃ ትልቅ ምልክት የሆነ ነገር እንዲሰራ እየሰራን ያለ ነው። በአላህ ፍቃድ እስካሁን ባለኝ ሁኔታ አለሁ እገኛለሁ። እሱንም ለማሳካት እንግዲህ በኃላፊነት ተቀብዬ እየሰራ ያለሁበት ሁኔታ ነው ያለው።
ኡስታዝ፣ እንግዲህ የጤናው ሁኔታ በዚህ ደረጃ የተሻለ እንደሆነ ከሰማን ያው እንግዲህ የረመዳን ጾም ላይ ነው ያለነው። በኦርቶዶክስ እምነት ተከታዮችም ዘንድ ታላቁ የአብይ ጾም አለ እና በዚህ መሀል እንግዲህ ያለፍንበት ያሉ በጣም ብዙ ችግሮች እንዳሉ ይታወቃል። ከመብላት ከመጠጣት ባለፈ ለማህበረሰቡ መልእክት የሚሆን ነገር ከሃይማኖት አባቶች ሁሌ እንጠብቃለን እና በዚህ ሰዓት ምናልባት እርሶም ለምእመኑ የሚያስተላልፉት መልእክት ለህብረተሰቡ፣ ለኢትዮጵያውያን በአጠቃላይ ለእኛ ሀሳብ ይኖሮታል ብዬ አስባለሁኝና የመጨረሻ ጥያቄ እናድርገው።
እሺ፣ አመሰግናለሁ። ያው እንግዲህ እንዳልሽው ረመዳንም የአብይ ጾሙ መጨረሻ ማጠናቀቂያው ላይ ነው ያለው። ረመዳኑም እንግዲህ ወደ መጨረሻው 10 ቀናቶች እየተጠጋና እየሄደ ነው ያለው።
ሁለቱም ጾሞች ሊጠናቀቁ የሳምንታት ልዩነት ነው በመካከል የሚኖሩት። የእነዚህ የጾሞች ዓላማ ይታወቃል። እንግዲህ ነፍስን መግታት፣ ሰዎችን ከነበራቸው መጥፎ ልማድ ወደ አዲስ ልማድ ሰዎችን የህይወት training እንዲኖራቸው ማድረግና አስተሳሰብ፣ አመለካከት፣ አኗኗር፣ የእርስ በርስ ግንኙነትና ትስስር መንፈሳዊ ልዕልና ውስጥ መኖር እንዲችሉ የታዛዥነት መገለጫ የሆነውን ትልቁን የጾም ስርዓት እንዲፈጽሙ ሲታዘዙ በዛ ነው። በዚህ ውስጥ መረዳዳት፣ አብሮነት፣ የጋራ የሆነ ለፈጣሪ ታዛዥነትን መገለጫ የሆኑ ተግባራቶች የሚፈጸሙባቸው ናቸው። ጾም ከአንደበት፣ ከእጅ፣ ከዓይንና መሰል ከውጭ አካላት ባለፈ ከመንፈስ ጋር የተቆራኘ የውስጥ መጾም ነው። ልቦች ይጾማሉ፣ መልካምን ያስባሉ። መልካም ሲያስቡ እጆች ይዘረጋሉ፣ ቀናን ነገር ይሰራሉ፣ ስለ ሌሎች ይጨነቃሉ፣ ስለ ሌሎች ይኖራሉ። ይሄ ነው ጾም። ይሄንን አሳክቶ ሲሄድ ነው የነበረንን መጥፎ ልምዶች በአዲስ ማንነት ለመቀየር የሚደረግ የለውጥ ትልቅ ጉዞ ነው። ያ ደግሞ የእኛን ጥንካሬ፣ የእኛን ብርታት፣ ከፈጣሪያችን ጋር ያለን ግንኙነትና ጾሙን በትክክል መጠቀም መገለጫው ማሳያ ውጤቱ እዛ ላይ ነው የሚንጸባረቀው ብዬ አምናለሁ። እንግዲህ ባሉን ክፍተቶች ውስጥ እነዛ ነገሮች አንሰው የምናያቸው መሬት ላይ ከዛ የተቃራኒ ከሆኑ የእኛ ድክመቶች ስለሆኑ በቀሩት ጊዜያቶች ጠንክረን ፈጣሪ የበለጠ እሱ ዘንድ ምህረቱን እዝነቱን የተሻለ ነገር ለማግኘት የአቅማችንን እየሰራን መውጣትና ማለፍ የሁላችንም ኃላፊነት ነው እላለሁ። ከኛ የሚፈለገው ትክክለኛ ማንነት ያ ስለሆነ መቀየር ስለሆነ በጾም ውስጥ ለእሱ ፍጹም ታዛዥነት ነው። ጾም ለፈጣሪ የሚደረግ ብቸኛ ተግባር ከሚባሉት ውስጥ ነው። ብዙ ጊዜ ሰው ለሰው ሊሰግድ ይችላል። ሰው ለጣዖት ሊሰግድ ይችላል። የተለያየ ስራዎችን ለሰው ብሎ ሊያደርግ ይችላል እኮ። ጣዖት ሂዶ የሚሰግድ አለ፣ ለባዕድ አምልኮ የሚሰግድ አለ፣ ሂዶ የሚሰጥ ለታይታ የሚሰጥ አለ። ጾም ግን ከፈጣሪ ጋር ብቻ የሚቆራኝ ነው። አንተ እሱ ካልሆነ በልተህ ጠጥተህ የምትፈልገውን አድርገህ ብትመጣ ሰው አያውቅም። ፈጣሪ ብቻ ነው የሚያውቀው። ለእሱ ታዛዥነትን የምናሳይበት ትልቁ ስርዓት መገለጫ ነው። ይሄ በህይወታችን ውስጥ ከሱ አፈንግጠን የወጣንባቸውን ልቅ ልማዶች፣ የተበላሹ ባህሪያቶች፣ የወጣንባቸው ብዙ የተበላሹ ነገሮችን ማስተካከያ ትልቅ የሆነ እንትን ነው እና እሱን በትክክል ማየት ይፈልጋል ብዬ አምናለሁኝ። እንግዲህ በዚህ በጾም ከሚማሩት የፈጣሪን እዝነትና ይቅርታ ምህረት ከሚያገኙት ውስጥ ሆነን እንደ ሀገር ደግሞ ያለፍንበት ፈታኝ ጊዜ እስካሁንም ድረስ ያልተቋጩ ጉዳዮች አሉን። ማህበረሰባችን ተጎድቷል፣ ተቸግሯል። አገር በብዙ መልኩ ፈተናዎች ውስጥ አልፏል። እነዚህን የምናክምበት እርስ በርስ ሰላም፣ ፍቅር፣ መተዛዘንና ይቅርታ ሁሉ የሚመጣበት ያ ጊዜ የሚለወጥበት መሆን መቻል አለበትና ወደዛ ውስጥ ለመግባት ሁላችንም ለፈጣሪ ቀና ሆነን ልባችንን ከሰጠን እነዚህን ነገሮች ለመለወጥ ደግሞ ከባድ ስላልሆነ ያን በማድረግ ጾማችንን እንድናሳምረው የፈጣሪን ትክክለኛ የጾም ዓላማ በምድር ላይ እንድናሳካው ነው መልእክቴን የማስተላልፈው። የሁላችንም ጾም ለሀገራችን ሰላም፣ ፍቅር፣ መከባበር፣ መተሳሰብ፣ ፈተናዎቻችን ተነስተው ሰላም የምናረጋግጥበት እንዲሆንልን ነው የምመኘውን። ያመሰግናለሁ።
ኡስታዝ አቡበከር አላህ ጨርሶ ይማሮት ብለናል። መልካም ሁሉ ተመኝቻለሁ።
አሚን። ለሁላችን አመሰግናለሁ።